ጤፍ ትዘራላችሁ እንዴ?
አዎ፣ ስንዴው፣ ጤፉ፣ አረም ነው።
ምን ምን ትዘራላችሁ እናንተ አካባቢ? ምን ምን ይበቅላል?
ሁሉ ነገር የኛ ይመረታል።
ኧረ አተር ባቄላም አለ?
ሁሉ ነገር። በሁሉ ምስር፣ በሽምብራ፣ ጤፉ፣ ስንዴው፣ ገብሱ፣ አሴራው።
Wow! እና አሁን እንደሄዱ አረም ያርማል ማለት ነው?
እኔ አይ አረሙን ባልወጣ ገንዘቦቹን ጠብቃለሁ፣ አጠጣለሁ፣ አግዳለሁ። ደግሞ ማታ ሲመጡ እሳት አንድጄ ወጥ ሰርቼ ምጎጎ ጥዳለሁ።
ምጎጎ ምጎጎ ታውቃላችሁ ቤተሰቦች? ይሄን ቪዲዮ የምትመለከቱ ምጎጎ ማለት የእንጀራ ምጣድ ማለት ነው። ምጎጎ ጥዳለሁ እያሉ ነው። እሺ፣ ፍየል ትጠብቅ ነበረች? ጠብቃለች?
ትጠብቅ ቆየ ዋይ ነው ስራዋ። አትጠብቅም።
አልቃሻ ናት።
አዎ ዋይ።
አትወድም።
ዋይ ነው አትወድም።
ኧረ
አትወድም፣ ገንዘብ አትወድም። ዋይ ነው ያው በዱላ ነው። ህዳም አትጠብቅ በይከዱ በይገቡ ነው እንጂ አይሆንላት።
እስኪ እንደው አንቺ ያጋጠመሽ ምን አለ እስኪ በልጅነት እና ማዘርጋ እያለሽ ስታድጊ ተገርፈሽ ታውቂያለሽ ወይስ እንዴት ነው? የሰው አንዳንዴ ይኸውልሽ የሰው ህልም ያበሉና፣ እህል ማለት ይሄ የተዘራ አዝመራ ያበሉና አንዳንዴ ያው የሚገረፉ አሉ።
አዎ።
ጠንካሮቹ አይገረፉም። ሰነፎቹ ግን ብዙ ጊዜ ያው ቁጭ ብለው ያው የለቋቸው ፍየሎቹን የሰው አዝመራ ላይ ገብተው ያወድማሉ እህሉን። እና ይህ አጋጣሚ አንቺ ጋር እንደው አልመጣም?
ጉድ ነው።
እንግዲህ ያው እናታችን ከክፍለ ሀገር አዲስ አበባ ድረስ ልጃቸውን በሰላም አዋልደው ሊመለሱ መጥተው ያው እንግዲህ ያለው ሁኔታ እንደዚህ ያው አጋጥመዋል። ያው እንደ ከኋላ እንደተነተነው እንዳወራ ነው። እንግዲህ ዞሮ ያው የሆነው እግዚአብሔር የወደደው ነው።
በጣም።
አሁን በተለይ አንቺ መትረፍ በፍጹም የሰው እጅ የለበትም። 100% በቃ እግዚአብሔር ነው በጥበቡ ያሾለከሽ እንጂ እንደ ሰዎች ቢሆንማ ሌላ ነበር ሀሳባቸው ማለት ነው።
የእግዚአብሔር ስራ ነው።
ጭራሽ የተለማመዱ ሰፊው ሌላ ቀዳጁ ሌላ፣ በሰውነት አካል በሰው አካል ላይ ይሄን ያክል ጨዋታ የሚጫወቱ ተማሪዎችም እንዳሉ እንግዲህ ያው እየተረዳን ነው። እግዚአብሔር ግን ከእንደዚህ ያለ ጉድ ይሰውረን።
በጣም ነው ልጄ፣ በጣም ነው ዘውጉር ነው።
ክረምት ላይ እና ሰኔ አካባቢ ላይ ተለማማጅ ነው የሚበዛው ይባላል።
አዎ፣ የክረምት ተመራቂው አዲስ ተመራቂ ነው ያለው።
ሰኔ ላይም እንደዛ እኮ ነው። ሰኔ ውስጥ ምናምን በጣም ከባድ ነው።
አዎ፣ አሁን እንግዲህ ዞሮ ዞሮ ያው አሁን ደግሞ ጨዋታውን እንቀይርና እናታችን አሁን እንግዲህ ልጅዎት ደህና ሆና አለታለች። ያው አምሮባታል፣ ፏ ብልጭ ብላለች።
በጣም።
ይመስገን ነው።
አመሰግናለሁ።
በደንብ ይዛታል።
ልጅዎት እንኳን ደርሶ
በጣም ኧረ እንዲያው እነሱ ያዘኑብኝ እንጂ ለእኔ እሱ ውስጥ ደስታ ነኝ።
አዎ በቃ እሱ ነው።
ተደስታ ነው እናት አለ። እነሱ በወዳቸው እያዘኑ ነው። ምን ይሆናል?
አዎ ልጅዎት እንኳን ደርሶ ቀርቶ ሌላ በጣም ታሳሳለች። በጣም ቆንጆ ልጅ ነው ያለችው። በዛ ላይ ጸባይኛ፣ በዛ ላይ ደግሞ እምነቷን የምትወድ
ደስተኛ ናት ልጄ።
አዎ በጣም። እና ደግሞ የእሷም ሰላም መሆን ትልቅ ደስታ ነው፣ የሁላችንም ደስታ ነው።
በጣም ልጄ በጣም።
አዎ እና አሁን እንዴት ነው ታዲያ? ትንሽ አይሰነብቱም? እንደ ሀገር ቤት ሄድ ነው እያሉ አስቸግረዋል አሉ።
ሀጅ ነኝ አልሰነበትኩላችሁም።
ሀጅ ነኝ ለምንድን ነው የሚሄዱት?
አልሰነበትኩላችሁም።
ሀጅ ነኝ።
እንዴ ቢያንስ አሁን ይኸውልዎት አሁን ገና ዘመን መለወጫ አለ፣ ወይም ደግሞ በእናንተ አባባል ቅዱስ ዮሐንስ ገና ይመጣል። እሱን አሳልፈው አሁን ነው የሚሄዱት።
ደግሞ ቡሾን ሂጅ እነሱ ጋራ ቡሆ የሚባል አለ። ቡሆ እናንተ ቡሆ ነው፣ እኛ ቡቾ።
ብቾ ነው እንጂ ብቾ ብቾ ይባላል በሁሉ አካባቢ።
ብቾ ነው የሚባለው።
በይ ቡሆ እያሉ ይሉኛል። እኔ ቡቾ ስል ይስቁብኛል።
በዚህ ቡሄ ነው። አዎ ልክ ነው።
እኛ
አዲስ አበባ ቡሄ ነው የሚባለው እናታችን።
እኛ ቡቾ እንላለን።
እና ታዲያ እኮ ቡሄን አሳልፈው ከዛ ዘመን መለወጫን ውለው አሁን መሄድ ያለበት እና ለምን ይሄዳሉ?
ደግሞ ያሉት ደግሞ አባዋርዬን ተሰቃየ ተካዳነ ተካዳነ።
ባለቤቶት ጋር ነው።
አዎ።
አዘኑ ደወሉ እንዴ?
ቁጭ ብዬ እየበላሁ እሱ ተሰቃየ።
ደወሉ እንዴ? ደውለው ወቀሱ እንዴ?
አዎ እየተንጫጩ ወደ አዎ።
ኧረ ምን ነው እዛ ስራ ምናምን ያግዝ የለም ምን ነው
እየተንጫጩ።
እንደው አይ ይመስለኛል ግን የናፈቁት ሰዎች ሳይሆን ላሞቹ፣ በሮቹ፣ በጎቹ ምናምን መሰለኝ።
ሀብቶችማ መቼም ይናፍቁኛል። ሰዎቹም ሀብቶችም እንዴ ሀብቶች ይናፍቁኛል። ትንፋሻቸው
ዶሮዎቹ አይቀሩም።
ላሞቹ በጊዜያት ወተታቸው ቅቤያቸው በጊዜያታቸው ዛሬ ወተታቸው ይታፈሳል ይታለባሉ።
ኧረ እባክሽ። ወተት አለ አሁን?
አዎ።
ላሞቹ ወልደዋል
አለ። ያው አንዲቱን አልወለደም እንጂ አንዲቱ አራስ ናት።
እንደ ልጅ አራስ ናት።
አዎ አንዲቱ ላምም የእሷ ናት አራሲቱ።
እንዴ አንቺ ላም አለሽ እንዴ? ኧረ ጀግናዋ።
አሏት ገዝታ ሰጥታ እኔ እየጠበቅኩ እያለሁ እየጠጣሁ ነኝ።
እሺ።
አሏት።
እንዴ ፋሲካ ለካ ባለ ሀብት ነሽ ትያለሽ። ለካ ላም አለሽ።
አሏት።
ላምና በሬ ምናምን
አሏት። አዎ ሶስት ነፍሷን አሏት። አሏት። ወይፈን ጊደር ላም አላት።
ወይኔ እናቴ፣ አሁን አረም አለ እዛ ሀገር?
አረም
ጤፍ ትዘራላችሁ እንዴ?
አዎ፣ ስንዴው ጤፉ አረም ነው።
ምን ምን ትዘራላችሁ እናንተ አካባቢ? ምን ምን ይበቅላል?
ሁሉ ነገር የኛ ይመረታል።
ኧረ አተር ባቄላም አለ?
ሁሉ ነገር። በሁሉ ምስር፣ በሽምብራ፣ ጤፉ፣ ስንዴው፣ ገብሱ፣ ዋሴራው።
Wow! እሺ።
ሁሉ እንደኛ።
ገብስ ዋሴራ ታውቂያለሽ? ፋሲካ፣ ገብስ ዋሴራ።
ስንዴውና ገብሱ የተቀላቀለ
ይቀላቀላል።
ዋሴራ ይባላል።
አዎ።
ከዛ ሲታጨድስ?
እንደዛው።
ልዩ ስንዴ ደግሞ ጥጥር የመሰለ ስንዴ ብቻ ይዘራል። ሽኮት የሚባል ጥሩ ስንዴ አለ።
ከተቀናም እንዳለ ይቀናም፣ ካልሆነም ለጠላህ።
ምርጥ ነው። በጣም አሪፍ
እንጀራ ምናምን የሚጠቀሙት?
አዎ።
እንዴት
መደብለቂያ።
ቆንጆ ነው።
ራሱ ተደብልቋል። እንትን የሚለው የሚታጨደው የሚወቃው ራሱ ሲወቃ ያል ማለት ነው።
ምን አብሮ ነው፣ ሁለቱም ነው
ይወቀጣል። ይሸረባል፣ ይወቀጣል፣ ይወቀጣል።
አብሮ ይወቀጣል። አብሮ ነገር ይላል።
ደረቆቱም ዝም ብሎ ይቀቀላል።
እና አሁን እንደሄዱ አረም ያርማል ማለት ነው።
እኔ አይ አረሙን ባልወጣ ገንዘቦቹን ጠብቃለሁ፣ ውሃ ጠጣለሁ፣ አግዳለሁ። ደግሞ ማታ ሲመጡ እሳት አንድጄ ወጥ ሰርቼ እንጎጎ ጥዳለሁ።
ምጎጎ ምጎጎ ታውቃላችሁ ቤተሰቦች? ይሄን ቪዲዮ የምትመለከቱ ምጎጎ ማለት የእንጀራ ምጣድ ማለት ነው። ምጎጎ ጥዳለሁ እያሉ ነው። እሺ።
እንጀራ መጋገር።
እንዲያርጌ
ምጣዱ ይሄ
በወሎ ላስታ አካባቢ፣ በዋግኽምራ አካባቢ የእንጀራ ምጣድ ምን ይባላል መሰላችሁ?
በምጎጎ።
ምጎጎ ይባላል።
በእንጨት በኩበት ነው የምንጋግር። በነትሪክ ነው፣ በነትሪክ እሳት የለ ጢስ የለ፣ ዝም ብሎ እንጀራ ማውጣት።
እናንተ ሀገር ግን እንትን የለም፣ ላቀች የምትባል የለችም?
የለም። የኛ ያው ኩበታችን የከብቶችን መከስከስ እንጨታችን መጀርጎር ነው።
ላቀች ነው ገጠር ላይ
ላሊበላ አሰሪና ላኪላቸው። በጣም እንጨት የሚቆጥባል።
ይሄ እንጨት እንደዚህ አይነት ሆኖ በሲሚንቶ።
ስብስብ ያለች ናት። አዎ በጣም ቆንጆ ናት።
ወይም ደግሞ እንትን እኮ አለ፣ የመሬቱ ሆኖ በድንጋይ የሚሰራ በእንትን።
እዛውማ አላቸው እነሱ ራሱ።
ስማ አላችሁ። ይሄኛው
ራሱ ነው፣ እዛው ነው የሚመታው።
እንትኑ እንደዚህ ቁጭ የሚንቀሳቀሰው ነው የምትለው።
የምንመታው ያው ምጎጎ እንዳይወጣ እንመታለን። ትርፍ ቤት መተን ጢሱን ወደ አሽሉከን ስንጋግር ቆየ። አሁን ብዙዎች እሳት ቤት ተቃጠለ። በዚያ እየሰረቀ ባጢስ ወጣ ሲሉ አሁን ብዙ ቤት ተቃጠለ። አሁን አፈረስን።
ነው እንዴ? እና ታዲያ አሁን እኔ እኮ አሁን ወደ እኛ ቤት እንዲመጡ እየፈለኩ ነበር። ቤት መታችሁ ልጆቼ እደጉ ተመንደጉ።
እመርቃለሁ። ዛሬም ባያችሁ እመርቃለሁ።
አይደለም፣ አይ ቤት ነው የሚሰምረው።
መረኩ።
ስለዚህ መቸኮል አያስፈልግም ብሎ ፈልጌ
ደስ ብላችሁ እንዲያው ደስ ያለ ቀን ነው ዛሬ ዋል ነው።
ኧረ እሺ እናቴ እጅግ እናመሰግናለን።
ደስ ያለ በጣም።
እኔ የምለው ፋሲካ ስንተኛ ልጆት ነች? ፋሲካ ስንተኛ ልጆት ናት?
አይ አራት ናቸው። አራት ናቸው። አበየነ አራት ናቸው። ሌላ የለኝም። አራት ናቸው።
አራተኛ ልጅ ናት። አራተኛ ልጅ ናት።
አይደለም፣ ከኔ አባት ሌላ ልጅ አላት እና ያንን
በደንብ አውቁትም ማለት ነው።
የኔን አባት ሳታገባ ሌላ የመጀመሪያ ባሏን አግብታ አራት ወልዳለች እና የእነሱ አባት ሲሞትባት የኔን አባት አገባች ማለት ነው። ስለዛ እኔ ስድስተኛ ልጅ ነኝ።
ለእሳቸው ግን ስንተኛ ነሽ? ለማዘር?
ስድስተኛ።
ለማዘር ስድስተኛ፣ ለአባቴ?
ለአባቴ ሁለተኛው ነው።
Okay ነው። እና ፋሲካ በልጅነቷ ጸባይዋ ምን ነበር? ፋሲካ ጸባይዋ በልጅነቷ ምን አይነት ነበር? አልቃሻ ናት? ተቆጭ ናት? አኩራፊ ናት? ምን አይነት ጸባይ ነበራት በልጅነቷ?
ኧረ እንዲያውም ዘውድ ናት። እንደው ባህሪዋም ዘውድ ነው። ዛሬም እንደው ነበር የዘውድ ቆየ።
ደርባባ ናት። ሰከን ያለች ናት።
ዘውድ ነው እንደው።
ወይ እናቴ ደስ ይላል።
ዘውድ ነው። ስራ ገንዘብ አትወድም መጠበቅ እንጂ ገንዘብ ኧረ እንዲያው ንግድ ያደረገ ዲዲ አትከፍትም፣ ዲዲ አትከፍትም።
ፍየል ትጠብቅ ነበረች? ጠብቃለች?
ትጠብቅ ቆየ ዋይ ነው ስራዋ። አትጠብቅም።
አልቃሻ ናት።
አዎ ዋይ
አትወድም።
ዋይ ነው አትወድም።
ኧረ
አትወድም፣ ገንዘብ አትወድም። ዋይ ነው ያው በዱላ ነው። ህዳም አትጠብቅ በይከዱ በይገቡ ነው እንጂ አይሆንላት።
እስኪ እንደው አንቺ ያጋጠመሽ ምን አለ እስኪ በልጅነት እና ማዘር ጋር እያለሽ ስታድጊ ተገርፈሽ ታውቂያለሽ ወይስ እንዴት ነው? የሰው አንዳንዴ ይኸውልሽ የሰው ህልም ያበሉና፣ እህል ማለት ይሄ የተዘራ አዝመራ ያበሉና አንዳንዴ ያው የሚገረፉ አሉ።
አዎ
አዎ።
ጠንካሮቹ አይገረፉም። ሰነፎቹ ግን ብዙ ጊዜ ያው ቁጭ ብለው ያው የለቋቸው ፍየሎቹን የሰው አዝመራ ላይ ገብተው ያወድማሉ እህሉንና ይህ አጋጣሚ አንቺ ጋር እንደው አልመጣም?
አለኝ አጋጣሚው ከታናሽ እህቴ ጋር ተልከን ገንዘብን እየጠበቃችሁ በዛው ባቄላ ጠብቁ ተብለን ተላክንና ምሳ ቋጥረን ስንሄድ አገልግል ከዛ ሂደን ገንዘቦቹን ትተን እኛ ልጅ እያልን አገልግሉ እናዝላለን።
አገልግሉ ምሳ ሳንበላው በተራራው ገደል ገባ።
ወረደ።
ልጅ እያደረኩት እዚህ ላይ ነው።
ከነእንጀራ ወረደ።
አዎ።
አዎ ተንጀራው።
እሺ።
ከዛ ገንዘቦቹ ሌላ እህል ውስጥ ገብተው እሪ ሲባል በቃ ማታማ ብሄድ ሊመቱኝ አይደል ብዬ እህቴን ወደ ቤቷ ላኩና እኔ ጠፋሁ።
ትልቁ አንቺ ስለሆንሽ ማለት ነው የምትቀጪው አንቺ ነሽ እኮ።
አይ እንደውም ከእኔ መጥፋት ይልቅ አገልግሉ ነው መሰል ያሳዘናቸው። ኧረ በዛ
እና አገልግል ተወዶ
ገንዘብ ስታስፈጀ ሰው ስትይ
ገንዘብ ነው ያሉት። ገንዘብ
እሺ።
ገንዘብ ማለት እኮ እንትኖቹን ነው፣ ሀብቶቹ ናቸው ገንዘቦቹ።
ከብቶቹን ፍየሎቹን ሁለት ፍየሎቹንም ከብቶቹንም ሁለት እረኛ ሰደን።
እሺ። እንዴ አንቺ ግን ጠፋሁ አልሽ።
አዎ ጠፋሁ።
ከዛ የት ሄድሽ ጠፍተሽ?
አያቷ አርከው
እህቴ ጋር ነው እንጂ። መሰለኝ ጋር ነው የሄድኩት። ረጅም ወንዝ ጎርፍ ነበረ አሻግሪ ብዬ ለምኜ ሄድኩኝ።
ቤተሰብ ጋር ነው የሄድሽው?
አቤት አቤት።
ይሄ ሁሉ ምንድን ላለመገረፍ።
አዎ።
ታናሽን ግን ላክሻት ወደ ቤት።
አዎ። እና ብዙ ፈተናዎች ያሉ እንደዚህ አንዴም ኧረ ሰዓትማ አምልጫለሁ።
እንዳልተገረፍሽም የዛ ቀን አልተገረፍሽም? ስትመጪ የለም እንዴ ይረሳል?
አይረሳም። እነሱ ፍለጋ መጡ።
ፍለጋ
እነሱ እንደውም ጎርፍ ወስዳን ነው እያሉ እኔ ያለሁበት ሀገር ድረስ ፍለጋ መጡ።
አይ እንደውም በቃ እንደውም እንትኑ ያኛው ይረሳና ሌላ ሀሳብ ይመጣል።
ዋና መትረፍሽ ነው ይባላል።
ቁርጥ ትጠፋለች ብለናል። በአንዱ ታዛ ትገኛለህ ያልን እንጂ ወንዝ ተሻግረህ ሄዳለች ብለናል። እንዲያ በጨለማው ለካ ወርዳ ዝም ብላ የለምጦ ጌታ ብላ ሄዳለች።
የለምጦ ጌታ ብቻ አንዳንዴ ደስ ይላል የድሮ ትውስታ እ
አዎ እኔ ገንዘብ እንደዚህ ጠብቂ እረኝነት አልወድም በተፈጥሮዬ። ነገ አንቺ ነሽ ከተባልኩ እሪ ነው።
አዎ።
ኧረ የከፋ ነው።
ሌሊቱም አይቀር
አይነጋ ሌሊት
ደግሞ ይዣቸው ብቻ ወይ ቀበሮ ይበላቸዋል ወይ የሆነ ነገር ይሆናል።
አይ እግዚአብሔር እኮ አንዳንዴ መልካም ነው። ከዛ ስለምጠላ አውጥቶ ከገጠር እዚህ ያመጣል።
በጣም ደስ ይላል። አይ ለበጎ ነው እንግዲህ ሁሉም ነገር እና አዎ እንግዲህ ዛሬ ያው ይሄንን ቆይታ ይመስል ነበር ደስ የሚል ጊዜ፣ በተለይ ደግሞ የፋሲካ እናት ጋራ በጣም ደስ የሚል የድሮ ጨዋታ ደስ ደስ የሚል ጨዋታ እያጫወትን ነው የሚገኙትና እና አሁን እንደው አዲስ አበባ እንዴት አዩት እናቴ?
ፈጣሪ ልብሽን አይቶ ነው አየሽ።
አዲስ አበባ እንዴት ነው ሲያዩት? እንደው
በፋሲካ ያየሁት ፋሲካ ብያ
አዲስ አበባን ትንሽ የጠላችው ባህር ዛፍ ሲሸጥ አየች። እነዚህ ላይ እኔ ቅጠሉ ቅጠል እኔ አሞኝ ጉንፋን ለካ በገጠር የሚታጠናል ምችና እና ልትገዛ ሄዳ 5 ብር ነው 10 ብር ስትል
እንጨት አዎ
5 ብር ይዤ
እንዴ ባህር ዛፍ ገዛሽ አንቺም?
ባህር ዛፍ ቅጠል
ይሸጣል እኮ እዚህ።
አዎ ይሸጣል እዚህ ላይ ሚካኤል ቤት።
እዚህ ምን አንቺ ለምን ገዛሽ? ሞልቶ የለ እንዴ አንዱ ጋር አትቀነጥሽም እንዴ?
እኔማ ተኝቻለሁ። አሁን ወልጄ እኮ ነው። ጉንፋን ይዞኝ ብርድ ይሆን ምናምን አሞኝ የለም እና ሲሸጥ አይታለች።
እዚህ አካባቢ የለም ባህር ዛፍ? ባህር ዛፍ ቅጠሉ ማለት ነው።
አዎ ብር ይዛ ሄዳ ስጡኝ ስትል ሰጡሽ።
አንዲት ስትሰጠኝ አንዲት ቅጠል መዛ ስትሰጠኝ እንዲያው ሰታኝ ነው ብዬ ኧረ ተባረኪ ይቺ ትበቃኛለች፣ ቁንዶ በርበሬ ጋር ደብልቄ ትበቃታለች ለጢሱ አማማ ይዤ ልመጣት ማራ እማማ እሷ እኮ 5 ብር ናት አለች።
አንዲት ፍሬ ይዞ መጥታል ዝም በነፃ ማለት ነው። ይከፈልበታል ነው።
እንደገና ያችን ባህር ዛፍ ጣል አድርጌ ብሬን ይዤ ቤት
ተናደው እኮ ነው።
እሺ
መጣሁኝ።
ባህር ዛፍ
በጣም ገርሞታል። አይ አዲስ አበባ እንደምን ጉድ ነው ጭራሽ የባህር ዛፍ ቅጠል ይሸጡልን።
እንዲያው ምን ነው ማርያም እንዲያው ሁለት ሶስት እንዲህ አድርጋ በሰጠ አንዲቱም እዛ አድርጋ ሰጠኝ እንዲያው ሰጠኝ።
አንድ ፍሬ ማለት ነው።
አንዲቱ እንግዲያ አንዲቱም ባህር ዛፍ
አንድ እንጨት አንድ እንጨት አንድ
እናቴ ደግሞ ሀገራችን የሚያውቁት በነፃ ዝንድፍ አድርጎ መጠቀም ነው። እዚህ መጥተው አንዷን ቅጠል 5 ብር ስሏቸው
መርቄ ትበቃኛለች። ኧረ ተባረኪ ማለት ለካ በ5 ብር ነው ያን እማማዬ 5 ብር እኮ ነው እሷ። ያችን ባህር ዛፍ መልሼ ጣል አድርጌ እንዲህ አዲያ በተነሳ ፌራ ነው አይገልብኝ ብዬ ዝም ብዬ መጣሁ። አዎ ጉንፋን አዎ እምቢ አሉ እኮ
ሳይገዙት መጡ። ተናደው
እኮ ጌታ
እምቢ አሉ እኮ
ኧረ በስመ አብ
እንዲህ ያለው እኮ ጥሩ
እምቢ አሉ እኮ አላክልም አሉ።
አይ ድሮ አዲስ
እንዲያ እንዲያው የባህር ዛፍ ቅጠል እንዲያው በእኛ ፀሐይ ጥሬ ያላሰጣ ያለ ባህር ዛፍ ዙሪያውን ንፋስና እንትን እያጓለለው እንዲያ ሀይ ዋጋ ወጣ ቢሉ ይገረመኝ።
በጣም በጣም
ገረመኝ።
እዚህ የማይሸጥ ነገር የለም።
ጥንጁት ይሸጣል።
የማይሸጥ በነፃ የለም እዚህ ሀገር።
ጥንጁቱን ገዝተሽ
አይወጋም። አዎ ጥንጁት የ20 ብር ገዝቼ መጣሁ። ለጨርቋ ማጠኛ ሳጥብ ሳጥብ ይሄ ብዬ 20 ብር ገዝቼ ጨርቋን እያጠሁ እያጠና እኔማ ኧረ እንዲያውም እየሳቁ
ወይ እናቴ፣ አይ በጣም ደስ አድርጎናል ጨዋታዎት። እንግዲህ
አጫወታችሁ ልጄ ከፍ ከፍ ያድርግልኝ፣ ያኑርልኝ፣ ያሰንብትልኝ። አመሰግናለሁ። የዛሬው ውሎ ብቻው ደስ ያለ።
አሜን እናቴ፣ እናመሰግናለን። ግን እንደው ቢችሉ ግን ማለት ነው ቢችሉ ግን
ይታየም ድግት በልልኝ እናቴ።
እናታችን እንደው ቢችሉ ግን ቢያንስ እስከ እንትን እስከ ዘመን መለወጫ ድረስ ቢቆዩ ደስ ይለናል። እስከ ቅዱስ ዮሐንስ ድረስ
አለቁብኝ እናት አለ።
አይ እንደው ይቆዩ ትንሽ።
አለቁብኝ ጥያ
አሁን እኮ በቃ ከአንድ ወር በታች እኮ ነው በቃ አሁን ደርሷል እኮ እናቴ።
አንድ ወር እንኳን አይሞላም እኮ።
መካዳት ሆነ።
በጣም ግን የሚገርመው ነገር ማለት ነው ፋሲካና እናቷ ቁጭ በቃ የፋሲካ መልክ 100% የያዘችው የእናቷን መልክ ነውና በጣም ገርሞኛል። እንዲህ ነው መውለድ ማለት በቃ ሁሉ ነገራቸው ማለት ነው። እንግዲህ ቤተሰቦቻችን የነበረን ጨዋታ ይህንን ይመስል ነበረ። ቀጣይ ደግሞ በሌላ ጨዋታ እስክንመጣ ድረስ ሰላም ቆዩልን። እንግዲህ ዛሬ ያው አራሷን ጠይቀናታል።
በእኛ ቤት
አመሰግናለሁ።
አንድ ቀን ደግሞ እርግጠኛ ነኝ ያው እኛ ቤት ትመጣላችሁ። ያው ይሄ ቃል ነው።
በጣም እናመሰግናለሁ። በጣም ደስ ብሎኝ አመስግኛለሁ።
እናቴ እናመሰግናለን።
ቤተሰቦቻችን ጋር ጨዋታችሁ ጋር
ሰላም ሁኑልን። እናመሰግናለን። ከእናንተ ጋር የነበርነው ዜማ ቲዩብ
ኤልሳቤጥ
ፋሲካ ቲዩብ በአንድ ላይ ነበርን። የነበረን ጊዜ በጣም ደስ ደስ የሚል ነበረ። እናመሰግናለን። ክብር ይስጥልን። እንግዲህ ደግሞ ቀጣዩን ደግሞ ሌላውን ደስታ ሌላውን አስደሳች ነገር እንድናይ እግዚአብሔር ይርዳል። እናቴ የእርስዎ ምርቃት አይለያት።
አሜን። እናት አለ።
አዎ እና ዋናው እሱ ነው። ዋናው ጤና ከምንም በላይ ሁሉም ነገር በጊዜ ይሆናል።
ከፍ ከፍ ያድርግልኝ፣ የደረጃ በላይ ያውልኝ። እኔም አመሰግናለሁ።
ሰላሙን ሁሉ እናመሰግናለን።